ሰላም ተመልካቾቼ፣ እንዴት ናችሁ? ዛሬ በዚህኛው tutorial ደግሞ የምናየው HTML editors ን ይሆናል። እነዚህ text editor ኦች HTML code ን የምንጽፍባቸው እንደዚሁም edit የምናደርግባቸው ፕሮግራሞች ናቸው። ጥሩነቱ HTML በጣም simple በሚባሉ text editor ኦች ወይም ፕሮግራሞች መዘጋጀት ይችላል። ይህም ትልቁ advantage ነው። Of course ብዙ አይነት text editor ኦች እንደዚሁም IDE ዎች አሉ። ነገር ግን እኔ ለዛሬ ከነዛ ውስጥ ሁለት ወይም ሶስቱን ለማሳያነት አቀርባቸዋለሁ። እግረ መንገዳችንን የቱን እንደምንጠቀም ወስነን እንሄዳለን ማለት ነው። ከዚህ በፊት በነበረን tutorial ላይ ትንሽ በጨረፍታ ለመንካት ሞክሬያለሁ። HTML ያን ያህል ትልቅ የሆነ ሶፍትዌር ወይንም ፕሮግራም አይፈልግም። By default ከ Window ጋር ተጭና በምትገኘው በ simple ሏ በ Notepad ራሱ መስራት ይቻላል እና እሷን እናያለን መጀመሪያ። ከዛ Notepad++ እንደዚሁም ደግሞ በስተመጨረሻ Sublime የምትባላለች። እያንዳንዳቸው ምን ይመስላሉ የሚለውም በተወሰነ መልኩ ለማየት እንሞክራለን። So to begin with በማን እንጀምር? በ Notepad እንጀምር። Notepad ን Windows 7 የምትጠቀሙ accessory ውስጥ ታገኟታላችሁ። Window 10 ወይንም ሌላ አይነት Window የምትጠቀሙ ግን just እዚህ ጋር መታችሁ start ውስጥ search ማድረግ ትችላላችሁ። ስለዚህ Notepad ብላት የሆነ ትመጣለች። So click አድርጌ ከፍታታለሁ። ስትመጣ እንደምታዩት ነጭ መደብ አለ። እዚህ ጋር blink የምታደርግ መጻፊያ ያለች፣ ጻፉብኝ ነው የምትለው። ለማሳያ እኔ ምን ላምጣ፣ ከዚህ በፊት የነበረው slide ላይ የነበረችዋን simple HTML document እሷን ኮፒ አድርጌ ላምጣትና paste ላደርጋት እስኪ። ይሄንን ኮፒ ልበል፣ ይሄንን minimize ላድርግና እዚህ ጋር paste ልበላት። ይሄንን indentation ኑን ላስተካክል። በጣም ጥሩ። አሁን እንግዲህ ላይ ተጽፎባታል ማለት ነው። ከዚህ በኋላ የሚቀጥለው ምንድን ነው? ይህ ነገር valid የሆነ HTML document እንዲሆን properly save መደረግ አለበት። Save ለማድረግ Notepad ላይ ምንድነው የምንከትለው? መጀመሪያ ፋይል እንላለን፣ ከዛ save as እንላለን። ከዛ ይሄ ሲመጣ መጀመሪያ የት save ማድረግ እንደምፈልግ location ኑን እንጠቁመዋለን። ሌላ አሁን desktop ላይ ነው ልበለው። ከዛ እዚህ ጋር file name እና save as type የሚሉ ነገሮች አሉ። መጀመሪያ save as type ኡን just all በሉት። All ካላችሁ በኋላ እዚህ ጋር file name ትሰጡታላችሁ። እኔ ምን ብዬ save ላድርገው? ለምሳሌ index ማለት እፈልጋለሁ። ከዛ በኋላ የሚቀጥለው extension ኑ ነው። አሁን HTML ፋይሎች save ሲደረጉ extension ናቸው መሆን ያለበት HTML ወይንም ደግሞ HTM ነው። ስለዚህ dot አደርግና HTML እላለሁ ማለት ነው። የተለመደው HTML የሚል extension ነው ከ HTM ይልቅና በቃ ጨረስኩኝ። ይህንን save ማለት ነው። አሁን save ስል በትክክል save ማድረጌ ለማረጋገጥ ኮምፒውተር web browser ካለው እዚህ ጋር የአንዱን web browser ወይም የ default የምጠቀመውን web browser icon ይዞ መምጣት አለበት ማለት ነው። የኔ default browser ኤ ለአሁን Chrome ነው። ስለዚህ በ Chrome icon ትመጣለች ማለት ነው። Save አድርገን እንሞክራት። Yeah፣ መጥቷል፣ ሰርቷል ማለት ነው። ይህንን ብንከፍተው ምን ማሳየት አለበት? እንግዲህ ይሄ the only output የሚሆነው እዚህ ጋር my first heading የምትለውን ያሳያል ማለት ነው። ከላይ title bar ኡ ላይ ደግሞ page title የምትለውን ታሳያለች ማለት ነው። Right click ብዬ open ልበለው። Open ስለው yeah፣ ሰርቷል። ይኸው በትክክል ያሳያል ማለት ነው። እና በ Notepad እንደዚህ በቀላሉ መጻፍ እና መስራት እንደዚሁም ማየት ይቻላል ማለት ነው። ውጤቱን ምንም ሩቅ ሳንሄድ ማለት ነው። አይ ይሄኛውን ደግሞ አልፈልግም ካልን ይችኛዋን close እንልና ቀጣይዋ Notepad++ የምትባላለች እዚህ ጋር setup አውርጄ አስቀምጫለሁ። ለእናንተ description ላይ አያይዝላችኋለሁ። እሷን እንጫናትና እስቲ ምን እንደምትመስል እናያል። So ይሄንን install ለማድረግ double click አደርግበታለሁ። Language ያማርጠኛል። Okay አልኩኝ። እሺ next አለኝ። Okay, agree, next, next, create short desktop። እሺ ይቅርብኝ። So ይሄንን እንደዚህ አልኩኝ። Run Notepad ምናምን okay finish ልበለው እና እስቲ run ያርግልኝ። So ከተጫነ በኋላ እዚህ ጋር log ነገር ያመጣል። እሱን X እንልና እዚህ ጋር new file ይዘጋጅልናል ማለት ነው። So እዚህ ጋርም የምንፈልገውን command መክተት እንችላለን ማለት ነው። የቅድሙን already copy ስላልኩት paste ልበለው። በጣም ጥሩ መጥቶልኛል። እዚህ ጋር indentation ኑን ላስተካክል። እንደዚሁም ጽሁፉ ትንሽ ደቀቅ ስላለ zoom in ነገር ላድርገው። እዚህ ጋር view ላይ ገብቼ zoom in ማለት እችላለሁ። በጣም ጥሩ ይበቃናል። Actually ከላይ እነዚህ tab ኦች ላይ ስንገባ ብዙ ለእኛ የሚጠቅሙ ነገሮችን ልናገኝ እንችላለን። ምናልባት ወደፊት እንግዲህ ከቻልኩ የተጠቀምኳቸውን text editor ኦች ወይም IDE ዎች ያላቸውን feature ም በተወሰኑ tutorial ኦች ለእናንተ ለማዘጋጀት እሞክራለሁ።
ምክንያቱም ወደፊት ልጠቀማቸው የምችላቸው text editor ኦች ወይም IDE ዎች በጣም ብዙ አይነት የሚያስፈልጉን feature ኦች አሉ። Just Notepad እና Notepad++ simple ኦቹ ናቸው እና የባሰ የሚመጣበት ጊዜ ይኖራልና እነዛ ነገሮች ያሏቸውን ነገሮች ማወቅ ስለሚጠቅመን ማዘጋጀት የማይቀር ነው። ስለዚህ እዚህ ላይ ስንመጣ ይህንን ካስገባን በኋላ just file እንላለን። ከዛ በኋላ save as እንላለን። ከዛ ይሄ ሲመጣ እንደ ቅድሙ የት ነው ማስቀመጥ የምፈልገው? Already desktop selected ሆኗል። እንደዛ ላይ ከሆነ በኋላ file name ስጥ ይለኛል። ይህንንም index 1 ልበለው ያኛውን index ስላልከው፣ ከዛ ይህም በተመሳሳይ ወይ extension ኑን እዚህ ጋር HTML ብሎ መጨመር ነው ወይም ደግሞ እዚህ ጋር save as type ኡ እንደዛችኛው እንደ Notepad ዷ ሁለት አይነት ብቻ አይደለም። ይሄ ብዙ አይነት extension አማራጮች አሉት እና እዚህ ጋር ለእኛ አሁን የምንፈልገው ማን ነው? HTML ን ስለሆነ እሱን ፈልገን select ማድረግ ነው። ይኸውና እዚህ ጋር አለ። Okay፣ እንደዛ ካለ በኋላ በቃ ይሄንን save ማለት እንችላለን ማለት ነው። So save ስንለው ይሄም እንግዲህ በ Chrome icon መምጣት አለበት ማለት ነው። ያው ደግሞ ሌላ ምን ለውጥ አለ? እዚህ ጋር color ኦች ተቀይሯል። የምኖቹ የ tag ኦቹ color ተቀይሯል እና ከ Notepad አንዱ የሚሻለው colorized የሆነ ነገር አለው። ቀይም ይጨምራል፣ በኋላ እናየዋለን። እና አንድም በ color መሆኑ ጥቅሙ ምንድነው? የሆነ content ኦችን ከ tag ኦች እንደዚሁም ከ attribute ኦች ምናምን ለመለየት ይመቻል አጠቃቀም እና ይሄ ጥሩ ነው ማለት ነው። ስለዚህ ለዚህ ለ HTML course እኔ አሁን የወሰንኩት Notepad++ እንድንጠቀም ነው። እናንተም description ላይ ባያስኩላችሁ link በመጠቀም ይህን ነገር download አድርጋችሁ በተመሳሳይ ብንሰራ ብንጠቀም ደስ ይለኛል። ግን ካልሆነ በ Notepad ም በሌላም advanced በሆነም text editor ወይም IDE ልትከተሉኝ ትችላላችሁ። ግን throughout ኮርሱ HTML ይሄንን የምጠቀም ይሆናል ማለት ነው። ከዚህ የበለጡ በጣም ምርጥ ምርጥ text editor ኦች ወይም IDE ዎች አሉ። ለምሳሌ እዚህ ጋር አንድ ጭኝ ያስቀመጥኳታለች Sublime የምትባል፣ ይችም በጣም ጥሩ ነች። ብዙ አይነት feature አላት። እንደዚሁም interface ሷ አሁን ነጭ ነው። ከዛ command ኦችን ስናስገባበት የምታስቀምጥበት color ኦችም ያምራል። ይሄንን control V አልኩኝ አስቀመጥኩኝ። እንደዚህ indentation ምናምን አስተካክላለሁ እያለ በተመሳሳይ way ይቀጥላል ማለት ነው። ይህንንም save አድርጎ በ HTML extension ማስቀመጥ ነው። ይችን ደግሞ በሌላ ኮርስ ላይ የምንሰራባት ይሆናል። ምንም እንኳን እንግዲህ ብዙ አይነት text editor ኦች ወይም IDE ዎች አማራጮች ቢኖሩም አሁን ላይ commonly ሰው እየተጠቀማቸው ያላቸው Sublime አለች፣ እንደዚሁም ደግሞ Visual Studio የሚባል አለ። እስቲ ካለኝ ልየው፣ ወይም VS Code የሚባል አለ። ይሄኛው በጣም የተሻለ የሚባለው ነው ከሁሉም እና እያንዳንዳቸውን እስቲ በተለያየ አይነት ኮርስ ልናያቸው እንሞክራለን። ይሄ ለምሳሌ Visual Studio IDE ከሚባሉት ውስጥ ነው። IDE stands for የሚያደርገው Integrated Development Environment ነው። እነዚህ ከነዛኞቹ simple ከሚባሉት text editor ኦች የሚለዩት ምንድን ነው? አንደኛ በጣም ብዙ advanced የሆነ feature አላቸው። ሁለተኛ ብዙ ነገሮችን ሰብስበው የያዙ ናቸው። ለምሳሌ ወደፊት እንመጣበታለን graphical user interface የምንላቸው ነገሮች እና እዚህ ጋር ኮዱን ወይንም command ኡን edit እያደረገን እዚህ ጋር ደግሞ live view ይኖራል ማለት ነው። Like ስልክ ላይ ምን ሊመስል ይችላል ምናምን እያሉና በዛ ድረስ በጣም የተራቀቁ አይነቶች ናቸው እነዚህ IDE የሚባሉት። In addition የኮምፒውተራችንን አቅም ትንሽ ይፈታተናል፣ ወይንም ጥሩ ኮምፒውተር ቢኖረን more efficient እንጠቀማቸዋለን። ግን አሁን ለ HTML የምንጠቀማቸው እነዚህ Notepad ላይ ምናምን ያን ያህል መጨነቅ አያስፈልግም። በጣም simple ፕሮግራሞች ስለሆኑ ማለት ነው። So HTML editors ይህንን ይመስላል። ስለተከታተላችሁ በጣም ነው የማመሰግነው።